በጎ ሕሊና ካለ መልካም ስራ ለመስራት አካባቢ፣ ብሔር፣ ሃይማኖትና ቋንቋ እንደማይገድብ መቴዮም መላዬ በጎ አድራጎት ማህበር አስታወቀ። ማህበሩ በሌሞ ወረዳ በደቡብ በሌሳ ቀበርቡያ ቀበሌ ከ100 በላይ ለሚሆኑ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል። ዱናሞ ዮሐንስ ዝርዝሩን ያቀርበዋል።
በጎ ሕሊና ካለ መልካም ስራ ለመስራት አካባቢ፣ ብሔርና ሃይማኖት ቋንቋም እንደማይገድብ መቴዮም መላዬ በጎ አድራጎት ማህበር አስታወቀ። ማህበሩ በሌሞ ወረዳ በደቡብ በሌሳ ቀበርቡያ ቀበሌ ከ100 በላይ ለሚሆኑ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል። መቴዮም መላዬ በጎ አድራጎት ማህበር የድጋፍ መርሃ ግብሩን ለበርካታ ዓመታት በተለይም በትምህርት ዘርፍ ተተኪ ትውልድን ለማፍራት አስተዋጽኦ ሲያደርጉ የነበሩትን ገራድ ዳንሳር ፕሮፌሰር በየነ ጴጥሮስን በህሊና ጸሎት በማስታወስ ጀምረዋል። ሰውን ለመርዳት ሰው መሆን ብቻ በቂ ነው በሚል እሳቤ መቴዮም መላዬ በሚል ስም 11 አባላትን ይዞ በ2011 ዓ.ም ማህበሩ በመቋቋም ለበርካታ አቅመ ደካሞች ድጋፍ ሲያደርግ እንደነበረ ተገልጿል። የማህበሩ ዋና ፕሬዝዳንት አቶ ብላል ሀሊል የድጋፍ ማህበሩ በተለያዩ ምክንያቶች ድጋፍ የሚሹ ሰዎችን ለመደገፍ የተቋቋመ መሆኑን ገልጸው በዘንድሮ ዓመትም ከተለያዩ አካላት ከ50 ሺህ ብር በላይ በማሰባሰብ ከ100 በላይ ለሚሆኑ አቅመ ደካሞች፣ ለወላጅ አልባ ህጻናትና አካል ጉዳተኛ ለሆኑ ተማሪዎች ደብተርና እስክሪብቶ ለማበርከት ችሏል። በጎ ህሊናና ቀና አስተሳሰብ ካለ መልካም ስራ ለመስራት አካባቢ፣ ብሔር፣ ሃይማኖትም ሆነ ቋንቋ እንደማይገድብ የገለጹት የማህበሩ ፕሬዝዳንት ከተለያዩ አካባቢዎች 67 የሚሆኑ አባላት በድጋፍ ማህበሩ አባል በመሆን ከትምህርት ቁሳቁስ ውጪ የሴቶችን ንጽህና መጠበቂያ ቁሳቁስ፣ የቤት ክራይና የመሳሰሉ ድጋፎችን እያደረገ መሆኑን አስረድተዋል። በሚቀጥለው ጊዜያትም ማህበሩ የአባላቱን ቁጥር በመጨመር ለበርካታ ዜጎች ለመድረስ እቅድ መያዙን አንስተው በዚህ በጎ ተግባር ላይ ሁሉም የድርሻውን እንዲወጣም አሳስበዋል። ድጋፍ ከተደረገላቸው ተማሪዎች መካከል ተማሪ አቡሽ ደረጃ አንዱ ሲሆን በአቅም ማነስ ምክንያት ወላጆች መግዛት ያልቻሉትን ሙሉ ደብተርና እስክሪብቶ በማህበሩ በኩል ድጋፍ በመደረጉ አስደስቶኛል ብሏል። የተደረገልኝ ድጋፍ ሳድግ አቅመ ደካማ የሆኑ ሰዎችን የመርዳት መርህ በውስጤ እንዲኖር አድርጓል ያለው ተማሪ አቡሽ ማህበሩ ያደረገውን ነገር ተምሮ ትልቅ ቦታ በመድረስ ከዚህ በላይ ማድረግ ህልም እንዳለውም ተናግሯል። ሌላኛዋ ደግሞ ወይዘሮ ሙናጀብ በድሩ ይባላሉ። በኑሮ ውድነት ምክንያት አንድ ልጅ እንኳን ማስተማር እንደነዚህ አይነት ማህበሮች ባይኖሩ አስቸጋሪ እንደሆነ ተናግረው ከወላጆች አቅም በላይ የሆነውን የትምህርት ቁሳቁስ ማህበሩ በመርዳቱ ምክንያት ተማሪዎች በትምህርት ቁሳቁስ ምክንያት ከትምህርት ገበታ እንዳይቀሩ ላደረገላቸው አስተዋጽኦ አመስግነዋል ሲል አዳነ በየነ ዘግቧል።